ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? እንደምን አመሻችሁ? ዛሬ እንግዲህ በሰላም ያው ተሽሎኝ ቀለል ብሎኝ መንቀሳቀስ ስለጀመርኩኝ ከዛ ባሻገር ደግሞ የመስከረም ድባብ፣ አደይ አበባው፣ የገጠሩ ገጽታ ውበቱ ሳያመልጣችሁ አሳያችሁ ዘንድ እኔም ደግሞ በየዓመቱ በዚህ ሰዓት ገልሻ ስለምመጣ እሱን ማየት ፈልጌ መጥቻለሁ። በዚህ አጋጣሚ እንግዲህ ዛሬ ከባህላዊ ምግቦች አንዱ የሆነውን የብረት ምጣድ ጥብስ ነው የምናሳያችሁ። እንግዲህ አባ ሰይድ ያው በሰላም በዛ ሁኔታ ውስጥ ሁሉ አልፌ ስለመጣሁ ያው ሩሚ ጀማልም መጥቷል ዛሬ። ያው እንግዲህ አባ ሰይድ ደግሞ እንኳን ደህና መጣችሁ ለማለት ጠቦት መሳይ አርዶን የተቀበለን እና አብረናችሁ እናመሻለን። ከብዙ ቆይታ በኋላ ነው እና የም ጋር እንግዲህ የማገናኛችሁ ዛሬ። እንዴት አመሻችሁ? አየ
አልሐምዱሊላህ ደህና አመሻችሁ ወይ? ንቁ አምሽታችኋል? አቡ
ነገራቸው እስኪ ቀጥታ ይዛ።
አሰላሙ አለይኩም እንደምናችሁ? ደህና ናችሁ ወይ? እናቶቼ፣ ዘመዶቼ፣ ናፍቆቶቼ ዋ ደህና ናችሁልኝ ወይ? አሰላሙ አለይኩም።
እናቴም ሰላም ባያቸው።
እንዴት ናችሁ? እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እንኳን በደህና የተገናኘን። ተው ይረጭብሃል፣ እጅህ ላይ ይረጫል፣ ይረጫል ወንድሙ።
ተው። ሌላ ዝግን አለኝ።
አለ ላርገው ላርገው ወንድሙ።
ትንሽ አይበስልም? አየህ አብሮ ይብሰል፣
አብሮ ይብሰል።
እሱን አገላብጥ።
ኧረ የበለው እንግዲህ መቀበያ እንዴት ነው?
ልጄም ፈጀው መሰል ከፍ አድርጉት ወደ ኋላ ቋንጤውን።
እንግዲህ መቼም አላህ ተበላው ሁላ ሸፍኖናል፣ ተበላው ሁላ ሸፍኖናል። አሁንም በደህና ያመሰው ቀለብ የማያንሰው አላህ ያድርገን። ደህና ሁኑልኝ፣ ደህና እንሁን። እኛንም አላህ ያሰማው ስቶናል። አላህ መጨረሻውን አላህ ያሳምርልን። አሲር ምቀኛችን ብንበል ደህና እንሁን፣ እናንተም በደህና እንገናኝ። ደህና ሁኑልኝ፣ ደህና ሁኑ፣ እኛም ደህና ሁነን እንገናኝ። ልጄንም ደግሞ አላህ አተረፈልኝ። እናቶቼ።
ሩሚ ጀማል አማን ናችሁ ወይ? እንግዲህ ሩሚም እንግዳ ሆኖ ዛሬ እዚህ ተገኝቷልና ስለ እንግዳ መስተንግዶ እናወራ እስኪ። በሀገራችን በባህላችን እንግዳ እንዴት ነው የሚስተናገደው?
እንግዳ የሚስተናገደው ታለ ጎጆ ታለ ጋጥ ያፈራውን ቤት ያፈራውን ምን ነገር አለ እንደ ወተቱም እንደ ስጋውም እንደ ማንኛውም ቤት ያፈራውን ይዞ ይቀርባል። እንግዲህ ይሸኛል።
የተገኘውን
የተገኘውን።
አየ እንደው ከእንግዳ ሲመጣ የማረድ ልማድ አለ?
አዎ።
ያው እኔ ስመጣ ያው የምታደርገው ነው።
እኔ ሱስ ይዘኛል ዘመድ ሲመጣ።
እስኪ ለምሳሌ እንደው ከዘመዶቹ ሁሉ ሁሌ ሲመጣ የምታርድለት ማን ነው? ቀደም ካሉት።
ዘውዴ ሁሴን ናት።
ዘውዴ ሁሴን ማን ናት?
ዘውዴ ሁሴን እህቴ ናት።
ትልቅ ናት።
ትልቅ እህቴ ናት። የመጣ ጊዜ አለበጋ አላሳድራትም።
ሁል ጊዜ?
ሁል ጊዜ ጠዋት መታ ማታ ብመጣ እወዳት ነበር። በስተኋላ ተበለሻሸ።
ያ አይነሳም። አሁን ከሌሎቹ እህቶች ሁሉ ዘውዴን ትወዳታለህ?
እወዳታለሁ፣ ወላሂ እወዳታለሁ፣ እወዳታለሁ።
ስለዚህ እሷ ስትመጣ ሁሌ ታርዳለህ።
በጣም እንደው አለበጋ አላሳድራት።
ምን አይነት በግ ነው ለእንግዳ የሚታረደው?
እጅ ስጋው እጅ የማይጨመድድ።
እጅ የሚጨመድደው ምን አይነት?
ሆሳ ስጋ ነው። እጅ የሚጨመድድ ሆሳ ስጋ ነው።
ሆሳ ስጋ ማለት?
አንጆ አንጆ ነው።
አንጆ ነው። እጅ የሚጨመድደው።
አዎ። ወዝ ያላት የሆነች እንደሆነ ምን ነገር አለ ቢጠብሷት ቢቀቅሏት
ለሁሉም ትሆናለች።
ለሁሉም ትሆናለች። አዎ ተንጨረጨራለች። ያቺ መግመጥ ነው።
ይበለው አሁን የራሱ እንትን ስላለ እሳቱን ግን እናቴ ቃሪያውን ተይውና፣ አይ ይበለው ነው እንጂ እሳቱ ይበለው።
በረድ
እሺ አንተስ ሂደህ የሚያርድልህ ዘመድህ ማን ነበር?
የምታበላኝ አያልነሽ ከበደ ናት።
አያልነሽ ከበደ የት ናት?
እህቴ የነበረ ደሴ፣ እሷ ናት የምታበላኝ።
እሷስ እንዴት አርዳ?
ገዝታ ነው፣ እየገዛች ነው።
የከተማ ሰው
አዎ ድንገት ዱብ እላለሁ። ማሬ ጥብስ አምጣ ትለዋለች፣ የሆነውን ነገር አምጣ ትላለች። ይመጣል። ምስክር ያለው ስጋ እበላለሁ።
ምስክር ያለው ስጋ ምንድን ነው?
ምስክር ያለው ስጋማ ጨጓራ ያለው ነው። ዱለት ያለው ነው መረጃ።
ዱለቱ ከሌለስ?
አሃ መረጃ የለውም እኮ ያ።
ምን ማለት ነው?
ምን እንደሆነ አይታወቅም። ስጋው ስጋ ስጋ ነው፣ ምን እንደሆነ አይታወቅም። መረጃው ጨጓራ የሆነች እንደሆነ
አዲስ አበባ ሄደህ ሸክከህ ነበር።
ምን ነው ይህ? ኧረ ተው መረጃ የሌለው እንዲያታበላይ ብያለሁ።
ታዲያ ያስ ቢሆን ዱለት ቢያደርጉበት የዛ ነው የምናምኑ ነው።
አይገጥምም። አይገጥምም፣ አይገጥምም።
እኔ የበግ ጨጓራና የአህያ ጨጓራ ነው።
እንዲህ በለው እኮ አንተ።
ትልቁ ላድርገው ዝም ብዬ።
ይሁን አዎ፣ በትልልቁ። ከዛ ባሻገር ሰርገኛ ሲኬድ ሀገራችን ባህሉ ምንድን ነው?
ሰርገኛ ስንሄድ እንዴ ሰርገኛ ይኮለኮ
ሰርገኛ ከቤተ ዘመድ የተለየ ወጥ ይሰራል፣ የተለየ ስጋ ይቀርባል። እንዴት ነው? እስኪ እሱን አውራኝ።
ይቀርባል እንጂ ተለይቶ ሰራተኛ ተመርጦ ነው ወጡ የሚሰራው።
ሰራተኛ ወጥ ሰሪ ለብቻ።
ወጥ ሰሪ ይመረጣል። ስጋ ደግሞ በአይነት ነው የሚቀርበው። እንዲያው በይቱ
በአይነት ማለት?
በአይነት ታፋም አንደራፋም ጭናቻ ለዳይትም በአይነት ነው የሚቀርበው።
ከትፎ ተቀጥቅጦ ምን ብሎ እንደ ወጥ ሳይሆን
አይቀጠቀጥም አይቀጠቀጥም። ወጥ ብቻ በመረቅ ይሰራል።
በመረቅ ለብቻ።
አዎ።
እሺ።
ቆንጆ ወጥ ይሰራል። ከዛ በመለስ ስጋው ይቀቀላል፣ አሳምሮ ይቀቀላል፣ ይዘጋጃል። ከዛ በመለስ እንግዲህ ምን ነገር አለ? ቢላዋ ይቀርባል። ሞሰቡ ላይ ይደረደራል እንጀራው ዙሪያውን።
ስጋው እንዳለ ተቀቅሎ ቁጭ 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 ይላል ዙሪያው።
ቁጭ ቁጭ ይላል።
እሺ።
እንግዲህ መቼም የስጋ ራስ ሻኛና ምላስ ይላል። የስጋ ራስ የሚበሉ ሰዎች ይኖራሉ እዛው።
እሺ።
ሽማግሌዎች አባትየው ይሄድ እንደሆነ አንደራፋ ነው የሚወርቅለት ፊቱ አባቱ።
ለማን? ለሙሽራው አባት?
ለሙሽራው አባት ተሄደ። አለዛ ለሙሽራው አባት ተተኪ ይሄድ እንደው ያ ተተኪው ፊት ነው የሚወርቀው አንደራፋው። አባትየው ተሄደ ቀረ እንደው አዎ ገሌን አባትየው ገሌን ተክቼ እንዴታ አባትየው ታይሄድ የቀረ እንደሆነ እንግዲያው የበዛበት እንደው አባትየው አይሄድም።
ተተኪው ፊት። በአባት ምትክ። አባት ሰርገኛ ይሄዳል እንዴ ግን?
እገሌን ተክቻለሁ ይላል።
እሺ።
እገሌን ተክቻለሁ ይላል። ለተነጋጋሪነትም ለማንኛውም ነገር እገሌን አድርጌያለሁ ይላል። ያ ይሄዳል። እሱ ፊት ይወርቃል። ያስጋ አሳዳሪ ይወርዳል።
አሳዳሪ የሚባለው ምን አይነት ሰው ነው?
አሳዳሪማ እንግዲህ ፈልፈላ ነው ሰውዬው።
ፈልፈላ ማለት?
አዋቂ ሰው። አዋቂ ሰው ይወርዳል። የስጋ ብልታ ቆሚ ሰው ሽማግሌ ፊት የሚቆም። ለልጄ ለሰርገኞች ለሙሽሮች የጎን አጥንትና ከርካሪ ነው የሚሰጣቸው። ለሽማግሌ የሆነ እንደሆነ ለዳይት ታፋ፣ አንደራፋ፣ አጭር ቅልጥም ይሄ ይሄ ይሰጣል። አሁን እንደዛ አዎ ጓራ ጓራ አግኙ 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 አግኙ።
ብዬ እኮ ነበር።
አዎ ተቆጣ። አሸቦ ብና አላረግሽበትም።
አላረኩበትም።
ጨው አድርጊ እንጂ አለጭ ይሆናል እንዴ?
እንካሽ።
ወደ በለው።
ወደ ዳር ቀንሰውና
ወዳጄ።
ግን ቀነሳው እሳቱ በዛ።
አዎ።
ደግ ሆነ።
እንዲህ ይበላል።
እሺ ቀጥል አንተ ጨዋታ ነው።
ሆነ ያ እንግዲህ በዛ ይሆናል። አሳዳሪ በዛ ይወርዳል። አሳዳሪ አብልቶ በቃ ጊዜ እጁን ይዘረጋል።
እሺ።
እጁን ይዘረጋል። መሆንክ ሞሰብ አይነሳም ይላል። ምንድነው ሞሰብ የማይነሳበት? ልማድ ያለ አምጡ ይላል። ልማዱ ምንድን ነው? ብር ምን ያህል እንክፈል? እስቲ አምጡ የያዛችሁትን።
በልቶ ካበቃ በኋላ።
በልቶ ካበቃ በኋላ ሞሰቡ ላይ እንግዲህ ያን ብር ይወርቃል። ታነሰ አነሰ ወንድሜ ይለዋል። አንሷል። ምን ነው አንሷላ? ብሩ አንሷል ይለዋል። ያክላል ይማከርና አሁንም አንሷል ይለዋል። ተንኮለኛው አሳዳሪ አለቀ።
እንዳበላሁ ክፈል።
አብልቻ ያለው ክፈል ይለዋል። ተንኮለኛው አሳዳሪ ተወረደ ያስተፋዋል በደንብ አድርጎ አሊመት ይህን ስጋ ውጭና እዛ አብርጁ።
ይበቃዋል። አየህ ታውቀዋለህ አንተ ይበቃዋል።
ነገሩ በቅቶታል። የሰው ልጅ ነው መቼም ይሄን ያህል መቃጠል የለበትም። የሰው ልጅ ይሄን ያህል መቃጠል
ላውጣው።
አዎ ትንሽ ይቀረዋል።
ይበቃዋል። ትንሽ ይቀረዋል። ቀስ እያለ ነበር ማንደድ የነበረው።
ሀቢብ ሳበው ተወዲያ እሳቱን ወደ ዳር እንዲህ እንዲህ፣ ይኸው እሳቱ በዝቶ ነው። እንዲህ እንዲህ፣ አዎ እንዲህ አውጣው እናቴ፣ እንዲህ።
ክፉ አሳዳሪ።
በቃ።
ኧረ ሩሚ ተቃጠለ።
በቃ ተው ተው፣ ዳር እዚሁ እንዲህ አይፈጀው ቶ
ኧረ እዚህ ወደቀች፣ እዚህ ወደቀች።
ተው ይታ።
ኧረ እሺ፣ ስጋ ናት እኮ።
አዎ ተመልካቾቻችን እንግዲህ እራቱም እየደረሰ ነው። ያ ወደፊት በእንግድነት ስትመጡ እንዴት ነው አየ?
አስተናግድ ያለው በደንብ አድርጌ።
የድሮ የእንግዳ የመቀበል ባህላችን እነዚህ በመላው ዓለም የሚገኙ ተመልካቾቻችን እግር ጥሏቸው ወደ ኢትዮጵያ ወደ ገልሻ የመጡ ጊዜ ይህን የብረት ምጣድ ጥብስ ያው
አዎ በደንብ እሰራለሁ።
አንጋብዛቸውም?
በደንብ እንጂ በደንብ አድርጌ እንደው ለመምጣት ያብቃቸው እነሱ እኔን ለማየት እንደው ለማየት ይብቁ እንጂ በደንብ አድርጌ ነው የማስተናግደው።
አዎ። ስለዚህ ቅድም በዚህ በእሳቱ ምክንያት ያቋረጥነው ወሬ አለ። ድግሱ ቂጡን የጣለ ድግስ ይባላል።
የወሬ ብር ይባላል ነበር የዛ ጊዜማ።
የወሬ ብር ምንድን ነው?
የወሬ ብር ይባላል። የወሬ ብር ይያዛል። የወሬ ብር የሚባለው ይኸው የማዲ ማንሻ ነው።
እሺ።
አሁን የወሬ ብር ሲባል ታሁን ተቀን በኋላ ምን ሆነ? ስሙ ዘውርለት አለ። የወሬ ብር ምንድን ነው? የማዲ ማንሻ በለው እንጂ አለ። የማዲ ማንሻ የወሬ ብር ነበር።
ስሙ በፊት የወሬ ብር ነበር። እሺ።
በኋላ ምን ሆነ? የማዲ ማንሻ። የማዲ ማንሻ እንዴት ነው? እንዲያቀራረቡ አላ እንዲያቀራረቡ ጮማ ታቀረበ የግድያ ተበድሮም ተቀድሞም ይከፍላል።
አዎ።
ጮማ ታላቀረበ እንዲያበላሽ ይለዋል፣ እንዲያቀራርብ ይለዋል።
እንደው ምን ያህል ይከፈል ነበር ድሮ በእናንተ ጊዜ?
ታዲያ እኮ ቢከፈልም እንደው ቢፈረጥጥ 300 400 ብር ነው የወሬ ብር አዎ።
በፊት።
አሁን ዛሬ እስከ 10,000 ብር እስከ 15,000 ብር።
ወጡስ ታዲያ ድሮ ጋር ይገናኛሉ?
አይ ወጡ የድሮ ይበልጣል፣ ይበልጣል የድሮ።
ስጋ አሁን ዛሬ በአይነት ይቀርባል?
አዎ።
አልቀረም ባህሉ።
አረጋይ
ነገሩ ባለፈው ተመልካቾቻችን በጣም ድንቅ የሆነውን የገጠር የሰርግ ዶኩመንታሪም ስትመለከቱ አይታችኋል። ስጋ በአይነት በአይነቱ ነው ቁጭ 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 የሚለው።
ሽማግሌ ፊት ይቀመጣል። እስተ ግርዛለው አጭር ቅጥም አለ፣ ታፋ አለ፣ አንደራፋ አለ፣ ምን ነገር አለ። አሁን ላይ ይቀርባል። ለዳይት አለ። ተነገሩ ዓለም ሁላ የለዳይት ስጋ ነው ቆንጆ።
ለዳይት ወየት ቦታ ያለው ነው?
ተአንደራፋው ወዲህ ታጭር ቅጥ
እንደው በይቱን በቁሟ ብናስባት የት አካባቢ ያለው ነው?
እዚህ አዎ።
ሽንጧ።
እና እዚህ ያቺ ቆንጆ ስጋ ነው። ንብብር ናት። እንዲህ ለዳይት ትባላለች።
ለዳይት
ለዳይት አጭር ቅልጥም ይባላል። አንደራፋ፣ ታፋ።
በዚሁ አጋጣሚ ተመልካቾች የማነሳብህ አንድ አክስቴ ነበረች እዚሁ የምትጦራት የአባትህ እህት እና ስጋ ይታረድና ቤተሰብ ጋር ቁጭ ይላል። እነዚህ ቁጭ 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 ይላል እና እያነሳህ ሙሉ ሙሉ ስጋውን የተቀቀለውን ትሰጣለህ ለሁላችንም። እና አክስቴ በአንድ ወቅት ሁሌ እንቺ ስትላት እሷ ባልቴቷ ኧረ እኔ በቃኝ ሰይዋ ልጆቹ ይብሉ ምናምን ነው የምትልህ። እና ተናድ የሆነ ነገር አድርጋታል አክስቴን። ምንድን ነው ያረካ? እስኪ ንገረኝ። ምንድን ነበር ሁኔታው?
በግ ይታረዳል በነጋ እንቺ ያልኳት፣ ኧረ ጋሽዋ ለልጆቹ ስጣቸው እኔ ቆይ ደርሳለሁ አለች። እንቺ ብዬሻለሁ አልኳት። እምቢ አለች። አመዱ ላይ ጣልኩ። ጣል አመዱ ላይ።
እንግዲህ አክስቴ ለመናት የእንትን እያላት እያለ እሷ እየተግደረደረች ነው እና መግደርደር ትወዳለች። መጨረሻ ላይ ከእጇ መንጥቀህ
አመዱ ላይ
አመዱ ውስጥ ከተተው ተናዶ ማለት ነው። በኋላ ደንግጣ እሷ ከአመዱ ላይ ልታነሳ ነው።
አጥባ በላች። አጥባ በላች። አጥባ በላች ወዳጅ።
ለልጆቹ
አሁን በቅቶታል።
ይብቃ።
አሁን ሽታውም ለወጠ። አውጪ ዝም ብለሽ።
እንግዲህ ተመልካቾቻችን ያው ጥብሱ አልቋል። የብረት ምጣድ ጥብሱ ራት አብረን እንብላ። ጨዋታችንን እንቀጥላለን። ስጋው በረድ እስከሚል አውጪው በቃ እናት ወረደበት እንጨት እንብላ ሲሉት ሁልጊዜ ወደ ኋላ የሚል ሰው ነበር።
እሱ አይጠጣም።
አይ እንብላ ሲሉት ወደ ኋላ የሚሄድ እኔ መቼም በራሴ ባለቤቴ ጋር ነው የምጣለው። ባለቤቴ ጋር ነው የምጣለው። ባልና ሚስት አንድ ላይ ነው የሚቀርበው እላታለሁ። ባልና ሚስት አንድ ላይ ነው የሚቀርበው።
እናቴ ወደ ኋላ ትላለች።
አዎ አንድ እንጀራ የሆነ እንደው አንዲት እንጀራ ብትኖር አብረን እንበላታለን። ያችን ምንድን ነው ወደ ኋላ ደግሞ ሰው ሲበላ ሰው እጁን አያቆምም፣ ነውር ነው፣ መታዘብ ነው።
ለምን?
ምን ይታዘብ ነው? ያን የሚበላውን ሰውዬ ለመታዘብ ነው። አለዛ ሁሉም አብሮ ደፋ ደፋ ነው ማለት የሚገባው እስካለቀ ድረስ። አንዱ ሲበላ አንዱ መመልከት መታዘብ ማለት ነው። ምን አይነት ነው አበላሉ ይላል።
እኛ ቤት ልጅ ከወላጅ ተነጥሎ አይቀርብም። ከልጅነት ጀምሮ አይደል?
ኧረ
በልጅነታችን ጀምሮ እኔም ሆንኩ ከኔ በኋላ ያሉት እህቶቼ በቃ ማድ ይቀርባል፣ ሁላችንም እንቀርባለን። እንግዳስ መጥቶ አየህ፣ እንግዳ ከመጣ እዚሁ እኛ አሁን መንደር ያደግንበት አካባቢ እንኳን እንግዳ መጥቶ ልጅ አባትና እናቱ ጋር አይቀርብም። እኔ አሁን ባደግኩበት ጊዜ ጭራሽ እንግዳ ከመጣ ልጅ አይቀርብም። አንተ ግን ልጆችንም እንግዳው መጥቶ ናቅረብ ትለኝ ነበር። ሌሎቹም እህቶችም ካሉ የፈለገ ህፃን ልጅ ብትሆን ነይ ቅረቢ ነይ ብለህ መውሰቡን ልጆቹ ይከባሉ። ምንድን ነው ምክንያቱ?
እንግዶቼ ልጆቼ ናቸው እንጂ እሱ እንግዲህ በልቶ ለሂድማ የሚቀሩ ልጆቼ ናቸው። ቀልባቸው ይበላሻል እኮ።
ቀልባቸው ይበላሻል።
ይበላሻል ቀልባቸው። ልጆቼ እንግዶቼ ልጆቼ እንጂ እኔ እሱ እንግዲህ እኮ መጥቶ በልቶ ቢሄድ አረገ ቀርባችሁ ብሉ ነው የምለው።
አዎ እንግዳ ለእንግዳ የሚሰጠው ክብር አለ።
ክብር አለ።
ግን ደግሞ ልጅ መራቅ የለበትም።
ኧረ እባክህ ተወኝ።
አይደል? እናንተ አሁን ልጆችን ስታሳድግ የፈለገ እንግዳ ቢመጣ ልጆች ለብቻ በልተው አያውቁም?
እኔ ደጃማችም ቢሆን
ቀኛዝማችም
ወደዚያ ይበለው ልጆቼ ናቸው።
ስለዚህ እንግዳም ቢመጣ እንግዳ ይከበራል፣ የሚፈልገው ነገር ይደረግለታል።
ይደረግለት፣ ይብላ ይጠጣ። ልጆችም አብረው እኔ ጋር መብላት አለባቸው።
ዙሪያውን ይቀርባል።
ታዲያስ ስጋም ታረርኩኝ ዙሪያውን አረጋለሁ። እኔም ታለሁ ደግሞ ልጆቼን የትም ቦታ በርሬ የትም ቦታ ስመጣ ነው ቅረቡ ነው። ምን አለች አንዲት እንደ ተረት ይሆናል እንጂ
አውራው
አይጥ ጓደኞቹን ለመነ። ድርቋስ ተጫይዱ ብሎ አይጥ ድርቋስ ተጫይዱ ብሎ ጓደኞቹን ለመነ። ለእኛ ለጓደኞቹ ሁለት ቅንጣት ባቄላ ሜዲያ ወርቅ አግኝቶ ወስዶ ለሚስቱ ቀቅይ ይላታል።
እነዛን ሲያጭዱ ዋሉትን ሊጋብዝ
ሊያበላ ሊጋብዝ። አሁን ያችን ቅቅል ታረግና ዝርግፍ ስታረጋት በስላለች። አንዲ ናት አፏ ታረጋታለች። ደግሞ አንዲቱን ለልጇ ትሰጣለች። አሁን አጫጆች መጡ። አጫጆች የመጡ ጊዜና ማረስ የጁሃ የጁሃ አለ እንዳባወሮቹ
አቅርቢ አለ።
አሁን ቢቀርብ ቢዘረገፍ ውሃ ምን ነው አንቺዬ እንዴ አንዲቱን ምን የበላኋት አንዲቱን ልጅቱ በላቻት ምን ላድርግ ትላለች። አይ አንቺ ይልና ተነስቶ ቀይ ቁጭ ይላል። ድንጋይቱ ላይ እንዲህ ሆኖ ቁጭ ይላል። እዛ ደሴ አዲስ አበባ እንዳየናቸው ቁጭ ያለ ጊዜ አይጥ ጎረምሳ ቁጭ ያለ ጊዜ እያጉመተመተ አቶ ጭላት ትመጣና አንስተው ኧረ ተይ ኧረ ተይ ዱላውን አቀብኝ፣ ኧረ ዱላውን አቀብኝ የወይራውን የባህር ዛፉን ስትል ታይ እንግዲህ ጎራውን ዞርኩኝ አለ። ይዞት ሄደ ጎራውን እና አሁን ይሄ ምሳሌነቱ ልጆች የዛን ያህል ናቸው።
አሁን ይሄ ምንድን ነው ምሳሌነት?
ማቅረብ አይምሯቸው ደህና ይሆናል። ታይበሉ ይጠግባሉ። አለዛ ለሆዲያም በሬጭ አከልክለው ነው። አለዛ እኛ ልጆች ተኔ ተነጥለው ቢበሉ እኔ ምን እንደበላሁ ወይ በቅቤ በልቼ ይሆን ወይ ስጋ በልቼ ይሆን ወይ በማር በልቼ ይሆን አባታችን በመልቶ አይ የበሉን ነገር አይገባላቸውም፣ ለሆዳቸውም አይገባ አይካካሳቸውም። የሚካካሳቸው ምንድነው? አባታቸው ጋር ሲበሉ ነው። አባታቸው ጋር ያንን ለምን የባቄላ ቂጣ አይሆንም። ያችን ሲበሉ በቃ
በቃ እንግዲህ ራት ልንበላ ነው። አየህ ያው ተመልካቾቻችን ስለማይበሉ እንግዲህ ወደፊት በእንግድነት ስትመጡ ያው ትጋበዛላችሁ ተብላችኋል። መርቅና ያው እርጥብ አይጥፋ ከቤታችን፣ እናንተም በያላችሁበት አማን ነው፣ ሀገራችንም ሰላም ይሁን በልና ወደ ማዱ እንገባለን።
አማን አላህ ያድርገን፣ አማን አላህ ያድርገን፣ አማን አላህ ያድርገን። አላህ ይጠብቀን። ልጆቻችንን በያሉበት እኛን ያለ ሁላ አማን ይሁን። እኛን የወደደ ሁላ ይወደድ። ልጆች ልጄን የሚወደዱልኝ ይወደዱ፣ እኔን የሚወደዱኝ ይወደዱ። እርዝቃችንም ደግሞ በፊታችን ይሁን፣ ሀገሩ ሰላም ይሁን፣ በላ ተብሪድ ይሁን፣ ሹሙማ ዲል ይሁን፣ አዲያና ቃፍ ተቃፍ ያለ ሁላ አማን ይሁንልኝ። ደህና አላህ ያርጋችሁ።
ተመልካቾቻችን ስጋችን ደርሷል። እንግዲህ በጋራ ማዱ እንቋረስ። እናንተም ከኛ ጋር አብራችሁ እንድትበሉ እንጋብዛለን። በሉ አየ አያ እናቴ እየበላሽ ነው?
በሉ
እየበላሁ ነው። እበላለሁ። ብሎ ዝም ብላችሁ
ወይ በዛ አልመላመጭ ማለት
ለምን
ፊት ለፊት እንድትሆኝ ነው።
ይዛው የለም እንዴ ማለት ነው። አንዱ ገብታ
ብላሽ አየ
ፊት ለፊት እየታየ ሆነው እኔ
በሰው ያላል አየ
ትገኛለች።
እናቴ
የፍየል ስጋ እንኳ አይበስልም ነበር። አንተ ገር ሆናለህ።
ወገቧን ቀይቷል።
እስቲ ብላ።
በላ ጥርሱን ያረዳት ነበር። ሰሙ እኮ።